ተመልካቾቻችን፣ ከኮሮና ቫይረስ ስርጭት ጋር በተያያዘ ክልሎቻችን ምን ሁኔታ ላይ ይገኛሉ የሚለውን እየተመለከትን ነው የምንገኘው። እንግዲህ አስቀድመን በመግቢያችን እንደነገርናችሁ ወደ ተለያዩ የሀገራችን ክልሎች ስልክ እየደወልን ያለውን ሁኔታ ለመቃኘት ሞክረናል። በዚህ መሰረት ቀጣዩን የስልክ ጥሪ ወደ ትግራይ ክልል አድርገናል። ክልሉም በአሁን ሰዓት ያለውን የቫይረሱን ስርጭትና በቀጣይ ይሆናል ተብሎ የሚገመተውን እንዲሁም የሚወሰዱ እርምጃዎችን አሳውቆናል። ከቫይረሱ ስርጭት ጋር በተያያዘ ክልሉ አካሄደዋለሁ ስላለው ምርጫም ጠይቀናል። ወደዛው እናምራ።
በትግራይ ክልል ይህ ዘገባ እስከተጠናቀረበት ጊዜ ድረስ 542 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የክልሉ ጤና ቢሮ ነግሮናል። ይህም ክልሉን ከኢትዮጵያ አራተኛ የኮሮና ቫይረስ መዳረሻ ያደርገዋል። እንደ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት መረጃ በክልሉ ውስጥ ያለውን የኮሮና ቫይረስ ስርጭት መጠንና ቀጣይ ሁኔታ በሚመለከት ምላሽ የሰጡን የክልሉ የኮሚኒኬሽን ጉዳዮች ቢሮ ምክትል ቢሮ ኃላፊው አቶ ሀዲሽ ካሱ ናቸው። እሳቸው እንደሚሉት በክልሉ የቫይረሱ ስርጭት መጠን እየጨመረ የህብረተሰቡ ጥንቃቄ ደግሞ እየቀነሰ መጥቷል።
መጀመሪያ ሲወጣ ሲገባ የነበረ ከውጭ ነው። ከሱዳን፣ ጅቡቲ ከሚመጡ ሹፌሮች፣ ከሌላም ክልሎች ይመጣ ነበር። አሁን ግን ህብረተሰቡ ላይ ትንሽ የመስፋፋት ነገር አለ። አሁን በተለይ መቀሌና እዚህ በምዕራብ እዛ በሁመራ አካባቢ ማይካድራ የሚባል ቦታ አለ። እዛ የ quarantine በዛ በሱዳንም በአማራ ክልልም ከኤርትራም ከብዙ ቦታ ስለሚመጡ ቁጥሩ ሊበዛ የቻለው በዛ ሊሆን ይችላል። በወጣቱ ዘንድ በተለይ ሊባል ይችላል። በህብረተሰቡም ትንሽ እንትን ለቀቅ የማለት ነገሮች አሉ። ቸልተኝነት ይታያል እና ትንሽ አደጋ አሁን በፊት ከነበረው ያስፈራል አሁን።
ይህንኑ ሀሳብ የክልሉ ጤና ቢሮ ምክትል ቢሮ ኃላፊው ዶክተር ረእይ ኢሳያስ ያጠናክሩታል።
ለምሳሌ ቤት ለቤት ባደረግነው ዳሰሳ 16 አግኝተናል። 16 ሰዎች የንግድ ተቋማቶችን ማሰስ ስላደረግን ማለት ነው። ምን ማለት ነው 16? አሁን epidemiologically አንድ ሰው community ላይ ተገኘ ማለት expect 50 ሰው ያልተገኘ ብለህ ጠርጠር ነው የሚለው scientifically ማለት ነው። ስለዚህ ይሄ ማለት 16 ብዙ ነው፣ በጣም ብዙ ነው። አደገኛነቱ ወይ ደግሞ ሂደቱ እየጨመረና ወደ ከፋ ደረጃ ሊሄድ እንደሚችል ከጤና ተቋሞቻችንና ከጤና system ኣችን በላይ ሊፈትነን እንደሚችል ማሳያዎች አሉ።
በዚህ መነሻ የክልሉ መንግስት ቀድሞም ችግሩን ተረድቶ ከፌዴራል መንግስት አስቀድሞ የአስቸኳይ ጊዜ አዋጅ በማወጅ ጭምር ለመከላከል እንደሞከረ ያስታወሱት የክልሉ የኮሚኒኬሽን ቢሮ ምክትል ቢሮ ኃላፊው አቶ ሀዲሽ አሁንም ኮሮናን ዋና አጀንዳ በማድረግ የመከላከልና በተለይም የህዝብን ግንዛቤ የማሳደግ ስራ ላይ አተኩረን እንሰራለን ብለዋል። ይህ የተጠናከረ እንቅስቃሴ ታዲያ ከፍተኛ ሀብት ይጠይቃል ነው የሚሉት።
በሽታው ከዚህ አሁን ካለበት ደረጃ ከሰፋ ብዙ ግብአቶች ያስፈልጋሉ። ብዙ አቅማችን በጣም ውስን ነው። የኛ ያለውን ሂደቱ ነው እንጂ የነገርኩህ በጣም ብዙ ሀብት ይጠይቃል እኮ። አሁን ለ quarantine ብዙ በጀት ነው መንግስት ያወጣው። አሁን ግን ከአቅሙ በላይ ነው የሆነበት። ጠቅላላ የክልሉ በጀትም ወደዚህ ያደርጋል ብትል እንኳን አይበቃህም ማለት ነው። ስለዚህ ገንዘብ ያስፈልጋል። የፌዴራል መንግስትን መስጠት ያለበት ይመስለኛል። ሌሎች አካላትን መስጠት ያለባቸው ይመስለኛል። ግብአቶችም መስጠት ያለባቸው ይመስለኛል። ምክንያቱም ይሄ ግዴታ ነው።
ታዲያ ይህ የኮሮና ቫይረስን የመከላከል ስራና የሚጠይቀው በጀት ክልሉ አደርገዋለሁ ካለው ምርጫ አንጻር እንዴት ይታያል የሚለው የእኛ ጥያቄ ነበር። አቶ ሀዲሽ ተከታዩ መልሰዋል።
ወጪ ብዙ ነው ወይ ያልከው? አዎ፣ በሀገር ደረጃ ቢሊዮኖች ሊጨርስ ይችላል። በእኛ ደረጃ ሚሊዮንም ሊጨርስ ይችላል። ነገር ግን የህዝብን መብት መደፍጠጥ ማለት ምን ማለት ነው እያልን ያለ ነው። የምንከስረው ነገር ይኖራል። ለምሳሌ የምንሰራው መንገድ ሊቆም ይችላል፣ የተወሰነ የምንሰራው ትምህርት ቤት ሊቆም ይችላል። ነገር ግን እየተከላከል ምርጫውንም እናካሄዳለን።
ተመልካቾቻችን፣ የኮሮና ቫይረስ ስርጭት በክልሎቻችን ያለበትን ሁኔታ ለመዳሰስ ወደ ተለያዩ ክልሎች ካደረግነው የስልክ ጥሪ ያገኘናቸውን መረጃዎች ነበር የተከታተላችሁት። እንግዲህ ዛሬም የተመለከትናቸው ክልሎች የስልክ ጥሪዎቻችንን ተቀብለው ምላሽ የሰጡንን ነው። በተመሳሳይ ቀሪ ክልሎቻችን ምን ሁኔታ ላይ እንደሚገኙ በቀጣይ ቀናትም የምንቃኝ ይሆናል።